السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህች ለአቡበከር አሕመድ ለተናገረው ንግግር አጭር መልስ ትሆናለች ማለት ነው። እሱም ምንድን ነው? አህባሾች ያዘጋጁት እንኳን ለ1493ኛው የነቢዩ ሙሐመድ መውሊድ መወለድ በሰላም አደረሳችሁ የሚል ዝግጅት ላይ ተገኝቶ ነበር። ምን ሊሰራ ከአህባሾች ጋር ተገኘ? እነሱ መውሊድን በሚያከብሩበት ሰዓት ላይ ብለን ስናነሳ እኔ መውሊድን አላከበርኩም፣ እንኳን አደረሳችሁ የሚል መልእክት ደግሞ አላስተላለፍንም፣ እንደ ኮሚቴ ነው የተገኘ ነው ብሎ ነበረ። በጣም የሚያሳዝነው ግን ማለት ነው አቡበክር ምን አለ አላህን ብትፈራ፣ እኛ አንተን እንበድልሃለን ወይ? ሲጀምር ማለት ነው ቀረብክ ቦታው ላይ ከቀረብክ በኋላ የተናገርከው ንግግር አለ። አህባሾች ያለባቸውን የተሳሳተ እምነት ሳይሆን በኢማሙ ሻፊዒና በኢማሙ አህመድ መካከል ስለነበረው የሐሳብ ልዩነት ተናገርክ። በኢማሙ አህመድና በኢማሙ ሻፊዒ መካከል የአቂዳ ልዩነት ነበር እንዴ? አልነበረም። ግን እዚሁ የአህባሾች መድረክ ላይ በተሰጠህ chance ምን አልክ? ዛሬ ላይ ተገኝተን ነብዩን እየዘከርን ነው አልክ። ምን ማለት ነው ይሄ? እንደው ምንም ባናቅ የመጨረሻ ሞኞች ብንሆን እንዲህ ግን ልትሸውደን ትችላለህ ብለህ ትገምታለህ? እባክህ አላህን ፍራ አቡበክር። ይሄ የራስህ ንግግር ነው። እንዲህ አይነት ቦታ መገኘት አልነበረብህም ሲጀምር። ተገኘህ። ከተገኘህ ደግሞ ሐቁ ነው ልትናገር የሚገባው ማለት ነው። ኢቢኤስ ላይ ቀርበህ ደግሞ የተናገርከውን ኢንሻአላህ በሰፊው እንመጣበታለን ማለት ነው። ስለዚህ ሙስሊሞች ሆይ ተበድሏል፣ በግምት አትናገሩ ለምትሉን ሰዎች እኛ አልሐምዱሊላህ በግምት አንናገርም። ይሄው በማስረጃ ከራሱ ንግግር ዛሬ ላይ ተገኝተን ነብዩን እየዘከረን ነው አለ። እስቲ የራሱን ንግግር ስሙት፣ መጨረሻ ላይ ደግሞ ሐቁን ፍረዱ።
የሚጠቅም ይሄ ኡማ ኩንቱም ኸይረ ኡማ የተባለ ኡማ ነው። ለሰው ዘር በላጭና ወይም የተሻላችሁ ናችሁ ተብሎ የተመረጠ ለራሱ መሆን ካልቻለ አደጋው እኛ ላይ ነው ያለው። ለሌሎች ተርፈን ለሌሎች የምንጠቅም ሆነን መገኘት መቻል አለብን። ይህ ኃላፊነት ደግሞ ማንም አይደለም። ትናንት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ኡማ ያስቀመጡት መርህ አለ። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በተለያየ አይነት መልኩ የተለያየ ነገር ውስጥ አልፈዋል። ዛሬ ላይ ተገኝተን ስለ ነብዩ እየዘከርን ነው።
ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።